ተሸፍኛለሁ። እስልምና አልብሶኛል። አዲስ ሴትን ሆኛል። አዲስ የተወለድኩኝ ነኝ። ብዙዎቹ ኑ ወደዚህ እንልበስ እንኑር ወደምልበት ማንነት ስመጣ ያንን መሞገት በሃይማኖት ነው። ለክርስቶስ ዋጋ ተሳድባለች እንኳን ቢሉ ለእኔ መስቀል ነው ያዘጋጁ። ሞትን በሰዎች ፊትን እኔ ማዋረድን ማሸማቀቅን የመጨረሻ ካርዳቸውን የሳቡት። ይሄ ከሆነ በሃይማኖት ጥላ ስር ተሸሽጎ ሴቶችን ማሸማቀቅ ከሆነ ሃይማኖት በጣም የሚያሳፍር ነገር ነው። ሊያፍሩበት ሲገባ ኡስታዞች ላይ መንጠልጠል፣ ኡስታዞቹን ሄደው መሞገት ሲችሉ፣ እሺ let's just say ኡስታዝ ይዞ ሰለምኩኝ። ከኡስታዙ ነፃ የሚያወጣኝ የኔን በአደባባይ ማዋረድን ህዝብ መለጠፍ ነው። ኡስታዙ ይዞ ከነበረ እኮ አላሳያቸውም አይደል እንዴ? እነሱ ግን ያደረጉት ምንድን ነው? Whole ዓለም እንዲያውቀው the more ባወቁት ቁጥር እኔ ደግሞ ምንድን ነው የተሰማኝ መሰለህ? የሸፈነኝን አምላክ አመሰገንኩኝ። አላህ ለእኔ ይችን ቀን አይቷታል። ስለዚህ እድሜ ልካቸውን ከሚጎትቱብኝ የራሳቸው identity ብለው ከያዙት የራሳቸው ጭንቅላታቸው ውስጥ በዓለም በቃ shame የሚሉት ነገር የሰው ልጅ ራቁት መታየት ነው። በሃይማኖታቸው ራቁት ማየት ራሱ አይፈቀድም። ማለት ይሄ ነው ሃይማኖት? Really, is it? ከሌላ atheist ወይ ደግሞ ዓለም ቢያደርገው እየለጠፉት ምንም ሳይመስለኝ ኖር ያለ። ይሄኛው ግን painful የሚያደርገው ምንድነው? ከአንድ እምነት አካል አንድን እምነት አካል መሞገት ሲያቅትህ እንደዚህ አይነት መልኩ ሴትን ልጅ crucify ነው already። አሁን ቤተሰብ ባያውቅ አስበው መተህ face አታረግም your family vacation አይደለም ሚዲያ ላይ እንዴት ብለህ ነው የምትቆመው? ወጥተህ ሁሉም መሳቂያ መሳለቂያ ነው የሚያደርግ። እኔ ደግሞ አላህ የወደደውን ያድርግ ብዬ live ወጥቼ ያንን ቃል አስቤ አይደለም። ከዚህ ዓለም አራቅቶኛል። እኔ በቃ ሊሰጠኝ የሚችለው ምንም ነገር የለውም ዓለም ለእኔ። ህይወት፣ relationship ምናምን painful የሆኑ ነገሮች ሁሉ ተራቁቼ ነበረ ለእኔ። እስልምና ለበሰኝ፣ ሴትነቴን እንድወድ፣ ህይወቴን እንዳከብር፣ ተነስቼ ስነሳ አምላኬን የማመሰግን ሴት ነኝ እኔ አሁን። ስለዚህ አልብሶኛል። ስለዚህ እስልምና አልብሶኛል፣ ዓለም አራቁቶኛል። ምንም ቢሆን ከተራቆተ ግን ማንነት አላህ እኔ አልብሶኛል። ስለዚህ እኔ አልሐምዱሊላህ ባይነኝ እንኳንም ወጣ። አሁን ላይ ማድረግ ለሴቶች የጠየቀኝ ምንድን ነው? አሁንም ቢሆን እስልምና ይቀበላቸዋል። ከየትም ሴተኛ አዳሪቱን ራቁትነት ማንነት ይኑራት ጽድቅ መንገድን ጻድቅ ነን ብለው ከሚኮንኑት ይልቅ እስልምና ሸፍኖናል። አሁንም ቢሆን ንጹህ ያደርጋቸዋል። አላህ ንጹህ ናችሁ ብሎ ከዛ ኃጢአትን አትስራው እንጂ ከዛ በኋላ በቃ like you pure, like pure ነው የምትሆነው እንደተወለደ ሕፃን ልጅ።